ትንቢተ ኢሳይያስ ምዕራፍ 38 የመነሻ ትምህርታችን ይሆናል። 1 እስከ 6 ያለውን አንብበን ወደ ትምህርቱ እንመጣለን። እግዚአብሔር ከሁላችንም ጋር ይሁን። ከቁጥር 1 ላይ እንዲህ ይላል። በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል አለው፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ። አንተና ይህችንም ከተማ ከአሦር ንጉሥ እጅ እታደጋለሁ፣ ይህችንም ከተማ እጋርዳታለሁ አለ። ስለ ቃሉ የአምላካችን ስም ይክበር ይመስገን። እግዚአብሔር አምላካችን ሀገራችንን ይጋርድልን፣ ከክፉ ነገር ይጋርድልን፣ ከጠላት ኃይል ይሰውርልን፣ ምሕረቱን ይቅርታውን ለሁላችንም ያድርግልን። እግዚአብሔር መሐሪ አምላክ ነው፣ ይቅር ባይ አምላክ ነው። ንጉሱን የተናገረውን እያሰብን እንግዲህ በዚህ ትምህርት ላይ የምንማረውን ነገር እናያለን። አስቀድሞ ንጉሱ ሕዝቅያስን ባጭሩ ታሪኩ ወዳለበት ቦታ ልውሰዳችሁ። እዚህ ቦታ ላይ ንጉሱ ታሟል፣ አልጋ ላይ ውሏል። አልጋ ላይ በዋለበት ሰዓት ላይ ደግሞ እግዚአብሔር ነቢዩ ኢሳይያስን ልኮ ነው የተናገረው። ትሞታለህ ብሎታል። ጊዜ የለህም ነው ያለው። በዚያ ሰዓትም ላይ የተናገረው መልእክት ምንድን ነው? ቤትህን አስተካክል ነው ያለው። ቤትህን አስተካክል አለው። መልእክቱ ይሄ ነው። የእግዚአብሔር መልእክት ይሄ ነው። ሞት ስላለ ቤትህን አስተካክል ብሎ ተናገረ። ከዚህ ቀጥሎ የንጉሱን ያደረገውን ነገር ነው የምናየው። ንጉሱ ይሄን ጉዳይ ትሞታለህ ሲባል ደንግጧል። መሞት አልፈለገም። በዚህ ሰዓት ላይ ለሞት ዝግጁ አልነበረም። ያልጨረሰው ጉዞ ያልሰራው ነገር ነበርና ልቅሶ ጀመረ ማለት ነው። እግዚአብሔር አምላኩ ፊት ልቅሶ ጀመረ፣ ልመና ጀመረ። እግዚአብሔርም ልቅሶውን እንባውን አየ። ጸሎቱንም እንባውንም ካየ በኋላ እንደገና ያንኑ ነቢይ ልኮ እንደገና ሌላ መልእክት ላከበት። ትሂድና መልእክት ንገረው አለ። ትድናለህ አለው። ትድናለህ፣ ትነሳለህ፣ እድሜ ይጨምርልሃል አለው። 15 ዓመት እድሜ ጨመረለት ይለናል። እግዚአብሔር አምላካችን ለሁላችንም የንስሐ እድሜ ይጨምርልን። በዚህ ትምህርት ላይ ንጉሱ ምን አይነት ሰው ነበረ የሚለውን ነገር ስናይ በጣም መልካም የሆነ ንጉስ ነበረ። በመጽሐፍ ቅዱስ ላይ በሁለተኛ ነገሥት ምዕራፍ 18፣ 19፣ 20 ላይ ነው ስለ ንጉሱ ስለ ሕዝቅያስ መጽሐፍ ቅዱስ ጥናት ስንማር የተወሰነውን ነገር አይተን ነበር። በዚህ በመጽሐፍ ቅዱስ ክፍል ላይ ስለ ንጉሱ ስለ ሕዝቅያስ የተነገረው በጣም መልካም የሆነ ነገር ነው። በጣም መልካም ሰው ነው ንጉሱ። የሚሰራውም ስራ የሚያደርገውም ነገር ሁሉ መልካም እንደሆነ መጽሐፉ ይነግረናል። የተወሰነውን ክፍል እንየው። ንጉሱ ሕዝቅያስን መልካም ሰው እንደነበረ ብቻ ሳይሆን መሰረቱንም ይነግረናል። እንዲህ ሆነ ይላል አንደኛ ነገሥት መጽሐፈ ነገሥት ካልዕ 18 ላይ፣ እንዲህም ሆነ የእስራኤል ንጉስ በኤላ ልጅ በሆሴዕ በሦስተኛው ዓመትም የይሁዳ ንጉስ የአካዝ ልጅ ሕዝቅያስ ነገሰ ይላል። ሕዝቅያስ መንገስ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሰ ይላል። እናቱም የዘካርያስ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታም ያሉትን መስገጃዎችም አስወገደ፣ ቀለጣጠመ፣ የማምለኪያ አጸዶችንም ቆረጠ። የእስራኤል ልጆች እስከዚህ ዘመን ድረስ ያጥኑለት የነበረውን ሙሴ የሰራውንም የናሱንም እባብ ሰባበረ። ስሙንም ንሁሽታን ብሎ ጠራው። በእስራኤልም አምላክ በእግዚአብሔር ታመነ። ከእርሱ በኋላ ከእርሱም በፊት ከነበሩ ከይሁዳ ነገስታት ሁሉ እርሱን የሚመስል አልነበረም ይላል። ይሄ ነው ከቁጥር 5 ላይ ከእርሱ በፊትም ከእርሱ በኋላ በይሁዳ ላይ ከነገሱ ነገስታት ሕዝቅያስን የሚመስል አልነበረም። በጣም ታላቅ ስራ የሰራ፣ ለእግዚአብሔር የታመነ፣ የዳዊትን ነገር እንደገና የቀጠለ፣ ከነ ዳዊት ከነ ሶሎሞን በኋላ ሕዝቅያስን የመሰለ ሰው አልነገሰም። እስራኤል ልክ እንደ United Kingdom ወይም ደግሞ አንድ መንግስት ሆና ደቡቡም ሰሜኑም አንድ እስራኤል ሆኖ የገዙት ንጉሱ ሳኦል፣ ንጉሱ ዳዊት፣ ንጉሱ ሶሎሞን ናቸው። ሶስቱ ብቻ ናቸው። 40 40 ዘመን ሲገዙ እስራኤል አንድ ሀገር ነበረች። በሶሎሞን ልጅ በሮብዓም ዘመን እስራኤል ለሁለት ተከፈለች። ታሪኩን ባለፉት በመጽሐፍ ቅዱስ ጥናት ላይ አይተናል። ለሁለት ስትከፈል ደቡብና ሰሜን ሆነው ተከፈሉ ማለት ነው። ስለዚህ የደቡቡ የይሁዳ ንጉስ ወይም ደግሞ የይሁዳ ነገስታት ይባላሉ። ታቦቱ ያለበት፣ መቅደሱ ያለበት ዋናው ኢየሩሳሌም እዛ ነው። ሰሜኑ ግን እስራኤላውያን 10ሩ ነገድ የራሳቸውን ንጉስ እያነገሱ መኖር ጀመሩ ማለት ነው። ስለዚህ 10ሩ ነገድና ሁለቱ ነገድ አንድ ላይ ሆነው የተለያየ ሆነው ማለት ነው። በይሁዳ ነገስታት በይሁዳ አማካኝነት ነው አይሁድ የተባሉት። የይሁዳ ነገስታት የደቡቡ ነገስታት በሙሉ እግዚአብሔር በእነሱ በኩል ትልቅ ስራ የሰራባቸው ናቸው። በሰሜኑም በኩል እርግጥ ነው የተደበላለቀ አስቸጋሪ ነገር ቢሆንም እግዚአብሔር ከነሱ ጋር የሚሰራ ነበር። እነዚህ ግን የእግዚአብሔር ተወካዮች ነበሩ። እነ ዳዊት ነበር፣ የነ ዳዊት መንበር ነው እዛ ያለው፣ የነ ሶሎሞን መንበር ነው እዛ ያለው። እግዚአብሔር አምላክ ቃል ኪዳኑን ያስቀጠለበት ስፍራ ነው ያ ስፍራ። በዚህ ስፍራ ላይ ከንጉሱ ሶሎሞን ልጅ ከሮብዓም በኋላ እስራኤል ለሁለት ስለተከፈለ ሮብዓም በይሁዳ ላይ በነገሰ ጊዜ ለሁለት ተከፍሏል። ብዙ ችግሮች እየተፈጠሩ ሄዱ። ከዛ በኋላ ከሚፈጠሩ ችግሮች አንዱ ምንድነው? የአምልኮ ጉዳይ ነው። ከአምልኮ ጋር የተያያዘ የባዕድ አምልኮና አስቸጋሪ ነገሮች ናቸው። የባዕድ አምልኮ ገብቷል፣ ከባዕድ ሀገር already ገብቷል እነሱ ሀገር። ያ የባዕድ አምልኮ በጣም ያስጨንቃቸው ያስቸግራቸው ነበር። በብዙ መከራ ውስጥ እንዲገቡ አድርጎ ነበር። ስለዚህም ለምርኮም የዳረጋቸው ነገር ቢኖር ምንድነው? እግዚአብሔርን ስለተውት፣ ጣዖት አምላኪ ስለሆኑ፣ እግዚአብሔርን ስለረሱ 70 ዘመን ሙሉ ሄደዋል። 70 ዘመን ሙሉ በፋርስ በባቢሎን መከራ አይተው ነው የተመለሱት። አሁን ግን እግዚአብሔር አምላክ የሱ የሆኑትን ነገስታት በሚያነግስ ጊዜ ስራ የሚሰሩ ነገስታት ላይ የሱን ታሪክ የሚያስቀጥሉ የሱን ነገር የሚናገሩ ነገስታት ላይ እግዚአብሔር እጁ ሁል ጊዜ ከነርሱ ጋር ነበር። አሁን ይሄ ሰው ምን አደረገ? ንጉሱ አጠቃላይ ሐውልቶችን በሙሉ ነው ያጠፋቸው፣ በሙሉ ነው ያጠፋቸው። ሙሴ የሰራው የናስ እባብ እንኳን እንደ ጣዖት አድርገው የናስ እባብ ሙሴ የሰራውን አምጥቶ እንደ ጣዖት አድርገው ይሰግዱለት ነበረ። ከዛ ውጪ ደግሞ ሌሎች አጸዶች፣ ሌሎች አምልኮች፣ ሌሎች መስገጃ ነገሮች መቅደሱን ትተው፣ ቤቱን ትተው፣ እግዚአብሔርን ትተው የተለያየ አምልኮ የተለያየ ልምምድ ይዘው ነበር። የአሕዛብን ልምምድ፣ ያላመኑ ሰዎችን ልምምድ፣ ከእግዚአብሔር ውጪ የሆኑ ልምምዶችን ይዘው ነበር። እግዚአብሔር በዚህ ይቆጣል። ከሱ ውጪ አምልኮ ሲመጣ እግዚአብሔር ሁሌ ይቆጣል። በዘመናት ሁሉ እግዚአብሔር ከተቆጣባቸው ነገሮች አንዱ ትልቁ ጉዳይ ምንድነው? አምልኮን ሲያቆሙ ነው። ያ ነው የእሱን አምልኮ ትተው ለሌላ ሲሰግዱ ነው። በዚህ ግን አይታማም እና ይሄ ንጉስ ያንን አጥፍቷል። ስለዚህ ምን ይለዋል? በእግዚአብሔር ታመነ ይለዋል። ከእርሱ በኋላ ከእርሱም በፊት ከነበሩ ከይሁዳ ነገስታት ሁሉ እርሱን የሚመስል አልነበረም። ከነገሱ ነገስታት በሙሉ በይሁዳ ላይ ከነገሱ ነገስታት እሱን የሚመስል አልነበረም ብሎ ተመስክሮለታል። መልካም የሆነ ንጉስ ነው።
ታላላቅ ነገሮችን ያደረገ ነው። ምዕራፍ 20 ላይም ተመሳሳይ ነገር እናገኛለን። ትንቢተ ማን ነው መጽሐፍ ሁለተኛ ነገሥት ምዕራፍ 20 ላይ ከዚህም ወራት በዚህ ወራት ይላል ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወትም አትኖርም፣ ቤትህን አስተካክል አለው ይላል። ተመሳሳይ ነው ቅድም ካነበብኩት ጋር። ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብም እንደሄድሁ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስ እጅግ አድርጎ አለቀሰ። ኢሳይያስ ወደ መካከለኛውም ከተማ አደባባይም ሳይደርስ የእግዚአብሔር ቃልም እንዲህ ሲል መጣ። ተመለስ፣ የሕዝቤንም አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ፣ እነሆ እፈውስሃለሁ። በሦስተኛውም ቀን ወደ እግዚአብሔር ቤት ትገባለህ፣ በዕድሜህም ላይ 15 ዓመት እጨምራለሁ። ይህችንም ከተማ ከአሦር ንጉሥ እጅ እታደጋለሁ፣ ስለ እኔም ስለ ባሪያዬ ስለ ዳዊትም ይህችን ከተማ እጋርዳታለሁ አለ ይላል። ስለ ቃሉ የአምላካችን ስም ይክበር ይመስገን። ተመሳሳይ ቅድም ካነበብኩት ጋር አንድ አይነት። እንግዲህ ይሄንን ካነበብን በኋላ ወደ ትምህርቱ እንምጣና አንዳንድ መገንዘብ ያለብንን ሐሳቦች አልፎ አልፎ አነሳለሁ። በዚህ ትምህርት ላይ እግዚአብሔር አምላካችን ብዙ ነገሮችን አጥርተን እንድናይ ያደርገናል። እዚህ ላይ ምንድን ነው ያለው? አንድ የተነገረ ትልቅ ምክር አለ። አንድ የተነገረ ትልቅ ምክር አለ። ይሄም ምንድነው? ንጉሱን ትሞታለህ ብሎታል። መግደል የሚችል፣ ማዳን የሚችል፣ በህይወት ላይ ስልጣን ያለው እሱ እግዚአብሔር ብቻ ነው። ንጉሱ ከቤተ መንግስቱ ተለይቶ ታሞ ብቸኛ ሆኖ አልጋ ላይ ውሏል። ማንም ሰው በሌለበት ቦታ ላይ ማለት ነው። እንደ ቀድሞ ሳይሆን ታሟል። ህመሙን እሱ ያውቀዋል። ግን ከአልጋ ላይ መውረድ የማይችልበት ህመም ታሞ ተኝቷል። የታመመን ሰው ትሞታለህ ሳይሆን እንዲሁም የሚሞት ይመስለዋል። እንኳን ትሞታለህ ተብሎት የሚሞትም ይመስለዋል። እንዲሁ ቅድም እንዳነሳሁላችሁ ንጉሱ መልካም ሰው ነው፣ ብዙ መልካም ነገሮችን አድርጓል። ታዲያ ይሄ መልካም የሆነ ንጉስ፣ መልካም ያደረገ፣ ጠላት እሱ ፊት የማይቆሙለት፣ ለእግዚአብሔር ለአምላኩ ታምኗል የተባለ ይሄ ሰው ታሞ እግዚአብሔር ለምን ትሞታለህ አለው። ይሄ የእግዚአብሔርን ነገር መመርመር ስለማንችል ንጉሱ ያጠፋው ነገር ይኖራል በጊዜው በዘመኑ። ንጉሱ ይሄንን ያውቀዋል፣ በልቡ ያደረገውን ነገር ያውቀዋል። አሁን እንግዲህ ከዚህ በኋላ መስተካከል ያለበት ነገር በህይወቱ እንዳለና ትንሽ መጨረስ ያለበት ነገር እንዳለ ንጉሱ ያውቃል። ትሞታለህ ሲባል መሞት አልፈለገም። የእግዚአብሔር ሰው በዘመነ ሐዲስ ኪዳን ስንመጣ ቅዱስ ጳውሎስ ብሄድ ይሻለኛል ይል ነበር። ነገር ግን ለእናንተ ጥቅም ስል እዚህ ልኑር እንጂ እኔስ መሄድ ይሻለኛል፣ ከክርስቶስ ጋር ልኖር መሄድ እሻለው፣ እለምናለው፣ እናፍቃለሁ ነው ያለው። ከእግዚአብሔር ጋር የእግዚአብሔር ሰዎች እግዚአብሔር ጋር መኖርን ይናፍቃሉ። ካለፉ ከሞቱ በኋላ ወደዛ ነው የሚናፍቁት። አብሮነቱን ያውቁታል። ንጉሱ በጽድቅ ስራው አይደለም የታመነው። ነገር ግን ከዚህ በኋላ የሆነ ነገር ያላደረገው ነገር ስላለ፣ ማድረግ ያለበትም ነገር ስላለ መሞት አልፈለገም። እዚህ ላይ አንድ ነጥብ የምንይዘው ምንድን ነው? እግዚአብሔር መግደል ይችላል፣ ማዳን ይችላል። የሰው ህይወት ሙሉ ለሙሉ በሱ እጅ የተያዘች ነች። ሁሉን ነገር ማድረግ የሚችለው እሱ ነው። ህይወትን አንዳንድ ሰው እንዴት ተረፈ እንላለን፣ ከሰዓት መሃል ሲወጣ እንዴት ዳነ እንላለን። ሊያድን የሚችል አምላክ ያድነዋል። ደሞ በሞትም ደሞ ከሄደ ወደሱ ይሄዳል። የሞትን ነገር ስናነሳ ሰው ሞትን አይደለም መፍራት ያለበት፣ አይደለም መፍራት ያለብን ኃጢአትን ነው። መጽሐፍ የሚለን ያንን ነው። ምንፈራው ኃጢአትን ነው። ትሞታላችሁ ብንባል ከሞቱ በላይ የት ይሄድ ይሆን የሚለው ነገር ነው የሚያሳስበን። ስራዬ መልካም አይደለም፣ ብዙ ኃጢአት አለብኝ፣ ብዙ ነገሬ መልካም አይደለም፣ የት ይሄድ ይሆን? የሚያሳስበን የሚያስጨንቀን መሄጃችን እንጂ ያ የሰራነው የሆነው ነገር አይደለም። ስለዚህም አንድ ነገር እዚህ ላይ ሁሌ አረጋግጠን እንለፍ። ህይወታችን በእግዚአብሔር እጅ ነው። የምንኖረው፣ የምንሞተው፣ የሚፈቅደው የሚመራን እሱ ነው። እሱና እሱ ካልፈቀደ ምንም አይሆንም። በራሳችን እጅ ግን ራሳችን ላይ ምንም ነገር ልናደርግ አይገባንም። ትእዛዙን መከተልና እሱ በጠራን ጊዜ ወደ እርሱ መሄድ ነው። ከፈቃዱ ሳንለይ መኖርን ብቻ መናፈቅ ይገባናል ማለት ነው። ንጉሱን ይሄንን ካለው በኋላ በህይወት ስለማትኖር ቤትን አስተካክል ብሎታል። ስለ ቤት ነገር የተወሰነ ሐሳቦችን እናንሳ። ቤትን ስለማስተካከል፣ ቤትን መስመር ስለማስያዝ፣ የቤት ነገር ሲነሳ በዘመነ ሐዲስ ኪዳን ላይ ቤት ሲሰራ ማማር ያለበት አንድ ትልቅ ነገር አለ። ቤት ሲሰራ አንድ ማማር ያለበት፣ መስተካከል ያለበት፣ መልካም መሆን ያለበት አንድ ነገር አለ። ይህም ምንድነው? መሰረቱ ነው። ቤት መሰረቱ ካላማረ የሆነ ሰዓት ላይ ይበላሻል አይደለም? የሆነ ሰዓት ላይ እንዳልነበረ ይሆናል። ይህንን መጽሐፍ ቅዱስ ክፍል አንድ አይተን እንለፍ። ከቤት ጋር በተያያዘ በወንጌላችን በማቴዎስ ወንጌል ምዕራፍ 7 ከቁጥር 24 ላይ እንዲህ ይላል፣ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤትም ገፋው፣ በአለት ላይ ስለተመሰረተ አልወደቀም ይላል። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱንም በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። እንግዲህ በአሸዋ ላይ የተሰራ ቤት እና በአለት ላይ የተሰራ ቤት ሁለት ቤቶች አሉ። ሁለት ቤቶች በአለት ላይ እና በአሸዋ ላይ። በአለት ላይ የተሰራው ቤት መገንባት ብቻ ነው፣ መሰረቱ ያማረ ማለት ነው። ምክንያቱም ዝናብም ቢመጣ ጎርፍም ቢመጣ ነፋስም ቢመጣ አይወድቅም ነው። ይሄንን ወደ እምነት ስንለውጠው የእምነቱ መሰረት አለት የተባለው በጌታችን በኢየሱስ ክርስቶስ በማመን የጸና፣ ጌታችን ኢየሱስ ክርስቶስ አምላክ ሰው እንደሆነ እኛን ሊያድን ወደዚህ ዓለም እንደመጣ በእርሱ ላይ የታነጸ እምነት ማለት ነው። በጌታችን በኢየሱስ ክርስቶስ ላይ የታነጸ እምነት፣ መሰረቱ እሱ የሆነ እምነት ምንጊዜም ዝናብ የተባለ መከራ ሲመጣ፣ ችግር ሲመጣ፣ ኑፋቄ ሲመጣ፣ ምንም ቢመጣ ቢገፋ አይወድቅም ነው። ስለዚህ ቤታችን ምን ላይ መሰረቱ መጣል አለበት? በትክክለኛ እምነት ላይ መሰረቱ መጣል አለበት። ለዚህ ነው አዕማደ ምስጢር ብለን ስናስተምር አምስቱ አዕማደ ምስጢር ስለ ጌታችን ስለ ኢየሱስ ክርስቶስ አንደኛ ምስጢረ ስጋዌ ስንል ሰው ስለመሆኑ እንናገራለን። ምስጢረ ስላሴ ስንል አንድም ሶስትም ስለመሆናቸው እናስተምራለን። ምስጢረ ጥምቀት ስንል ስለ ጥምቀት፣ ስለ እግዚአብሔር ልጅነት እናስተምራለን። ምስጢረ ቁርባን ስንል ሰው ከጌታችን ከኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን መቀበል እንዳለበት፣ ያንን ተቀብሎ ህይወት ማግኘት እንዳለበት ያንን እናስተምራለን። ምስጢረ ትንሣኤ ሙታን እንደ ሞትን አንቀርም እንደገና እንነሳለን የሚል አዕማድ ናቸው። እነዚህ መሰረታችን የእምነታችን መሰረት ናቸው። በጌታችን በኢየሱስ ክርስቶስ ላይ የተመሰረቱ እምነት ናቸው። ያ መሰረት ነው። በዚህ ላይ መመስረት አለበት እምነታችን። አለት የተባለው ያ ነው። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ላይ እምነታችን ሊሆን ይገባል ነው። ሌላው ያው አሸዋ ላይ የተሰራው ምንም ላይ ላዩን ያልተያዘ ነገር ነው። ኑፋቄም ሲመጣ፣ መከራም ሲመጣ፣ ችግርም ሲመጣ ተንዶ የሚሄድ የሚጠፋ የማይጸና ለማለት ነው። ምንጊዜም ውሸት ሲመጣ ከውሸት ጋር ተነድቶ የሚሄድ ለማለት ነው። ስለዚህ ስለ ቤት ስናነሳ ሁልጊዜ ቤት መሰረቱ ያማረ መሆን እንዳለበት እናውቃል። ቤት መሰረቱ ያማረ መሆን አለበት። ስለዚህ ቤት ስናነሳ ሁለት ነገር ነው። አንደኛ እኛ ህይወታችን እንደ ቤት ነው። ራሱ ህይወታችን እንደ ቤት ነው። ህይወታችን ኑሯችን እንደ ቤት ነው። ቤታችንን መኖሪያችንን ቤት እንውሰድና መኖሪያችን ቤት ውስጥ ሁልጊዜ ሊሰራ የሚገባ ነገር አለ። ቤታችን ሁሌ እናጸዳዋለን፣ እናስተካክለዋለን፣ ሁሌ መልካም እናረገዋለን፣ እንለዋውጠዋለን፣ እናሳምረዋለን። የምንኖርበትን ቤት እኮ ሁሌ ማለት ነው።
ሳናጸዳው፣ ሳናስተካክለው፣ ምንም ሳናረገው ትንሽ ጊዜ ብንቆይ ምን ያክል mess ይሆናል ቤቱ፣ የሚያስጠላ ይሆናል። የምንገባበትን ቤት አይመስልም። ቤት እስካይሆን ድረስ እየተበላሸ እየተበላሸ ይሄዳል። ቤት የተባለው እንግዲህ ወደ ሰውነታችን ወደ እኛነታችን ስንመጣ ግን ሁልጊዜ ማለት ነው ያ የምንኖርበትን ቤት ማስተካከል እንደሚገባን ሁሉ መንፈሳዊ ህይወታችን ሁሌ እየታነጸ እየተስተካከለ መሄድ አለበት ነው። አሁን ቤትን አስተካክል ሲል የሚስተካከሉ ነገሮች አሉ ማለት ነው። አንደኛ ላይ መቀመጥ ያለበት አለ፣ ሁለተኛ ላይ መቀመጥ ያለበት፣ ሶስተኛ ላይ መቀመጥ ያለበት አለ። ታች ሶስተኛ ላይ መቀመጥ ያለበት አንደኛ ላይ መጥቶ መሰቀልና መቀመጥ የለበት። ሁሉም መልክ መልክ መያዝ አለበት፣ ቦታ ቦታ መያዝ አለበት፣ መስመር መስመር መያዝ አለበት። እንደ እቅዱ መቀመጥ አለበት። ምን ይቅደም? በቤታችን ውስጥ ምን ይቅደም? በህይወታችን በቤታችን ውስጥ ምን ይቅደም? የሚቀድመውን ነገር እስቲ እናስቀምጠው። አንደኛ እቤቴ ውስጥ ቀዳሚ ምንድን ነው? ይሄንን እቅድ ይሄንን ነገር አውጥተን እናውቃለን ወይ? አሁን ቤትን ማስተካከል ያለበት ሁሉም ሰው፣ ማንም ሰው ማስተካከል ያለበት ለምን? ስለሚሞት አይደለም። ሞትማ አይቀርም፣ መቼም ቢሆን አይቀርም። እንዳውም ጊዜ የለንም መቼ እንደምንሞት ስለማናቅ። በስጋ መቼ እንደምንሞት አናቅም። በነፍስ አንሞትም፣ ወደ አምላካችን እንሄዳለን። በስጋ መቼ እንደምንሞት አናቅም። ግን መስተካከል አለበት። ምንድን ነው መስተካከል ያለበት? አንደኛው አንደኛ ስፍራ ላይ መያዝ አለበት። ታች ያለው ላይ አይምጣ ነው ትልቁ። ምን ይቅደም? ኢያሱ፣ የእግዚአብሔር ሰው ኢያሱ በአንድ ወቅት ስለ ራሱ እና ስለ ቤቱ ሲናገር ብዙ ጊዜ ሰምታችሁታል ይሄን ነገር። እኔና ቤቴ ግን ምን እናደርጋለን አለ። እኔና ቤቴ እግዚአብሔርን እናመልካለን። እኔና ቤቴ እግዚአብሔርን እናመልካለን። እሱና ቤቱ ማለት እሱም ቤተሰቡም ማለት ነው። አንደኛ እሱም ሆነ ቤተሰቡ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያስቀድሙ፣ የእግዚአብሔር አምልኮ መቅደም አለበት። የእግዚአብሔር አምልኮ መቅደም አለበት። እኔና ቤቴ አለ። ቤቱም እሱም ሁሉም እግዚአብሔርን ለማምለክ እግዚአብሔርን ለመፈለግ ቅድሚያ የሚሰጡትን ነገር ለህዝቡ ሲናገር እናንተስ አለ እስቲ የምታመልኩትን ምረጡ፣ የምታመልኩትን ምረጡ። እኔ እና ቤቴ ግን እግዚአብሔርን እናመልካለን። ምረጡ ሲል የእግዚአብሔርን ስፍራ ሊይዙ የሚፈልጉ ሌሎች ነገሮች አሉ ማለት ነው በቤታችን ውስጥ ይህንን ልናውቅ ይገባል። የእግዚአብሔርን ስፍራ ለመያዝ የሚሽቀዳደሙ ብዙ ነገሮች አሉ በቤታችን ውስጥ። ያንን ይሄ ነው ይሄ ነው አንልም፣ እናውቀዋለን። የእግዚአብሔርን ስፍራ የሚይዝብን ነገር እንዴ አንድ ሰው ስልጣኑ እኮ የእግዚአብሔርን ስፍራ ሊይዝበት ይችላል። ስልጣኑ፣ ገንዘቡ፣ ውበቱ አለኝ የሚለው ነገር ሌላው ይቅርና እኮ ሁሉን ነገር የእግዚአብሔርን ፍቅር እግዚአብሔርን ስናስቀድም ሁሉን ነገር ጥሎ ስለመከተል ጌታችን ሲናገር ከኔ በላይ ነው ያለው። ከኔ በላይ ቤተሰቡን የሚወድ የኔ ሊሆን አይገባም። ከኔ በላይ ማንም ሰው ሊቀድም አይገባም ያለው። ስለዚህ ከሱ የሚቀድም ከሱ በላይ የሆነ ማንም ስለሌለ ሁልጊዜ ምን ማድረግ አለብን? የሚቀድመውን ልንይዝ ይገባል። ቤታችን ውስጥ ይቅደም። የቤታችን ራስ አምላካችን ነው። የቤታችን ራስ ጌታችን ኢየሱስ ክርስቶስ ነው። የቤቴ ራስ ብሎታል። የቤተ ክርስቲያን ራስ፣ የቤታችን ራስ፣ የቤታችን ንጉስ፣ የቤታችን ነገር ሁሉ መድኃኔዓለም ኢየሱስ ክርስቶስ ነው። ከሁሉ የሚበልጥ አምላካችን ነው። ሰው የሆነው ይልቁንም ደግሞ ሰው የሆነው በምድር ላይ ያየነው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ሊያድን የመጣ። በወንጌል ላይ ጌታችን ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ እናገኛለን። ይህንንም ብዙ ጊዜ ደጋግመን የምንናገረው ነገር ነው። እንዲህ ይላል። ይህንንም በደንብ ያዙት። ይህንንም ሁልጊዜ ለማለት ነው፣ መመሪያ ይሆነናል። የእግዚአብሔር ቃል መመሪያ ነው የሚሆነን። ምዕራፍ 6 ከቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገር ግን ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋልና ይላል። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ይላል። እንግዲህ አንደኛ በቤታችን ውስጥ የሚቀድመው አንድ ቁጥር እሱ ራሱ ነው፣ ባለቤቱ አምላካችን እግዚአብሔር፣ የእርሱ አምልኮ፣ የቤታችን ራስ፣ የቤታችን ንጉስ፣ ከሁሉ በላይ የሆነ በቤታችን እግዚአብሔርን የሚተካከል በአንድነት በሶስትነት የሚመለክ ከእርሱ የሚበልጥ ማንም የለም። ቅዱሳን ሁሉ በእርሱ ስር አሉ። ወላዲተ አምላክ ድንግል ማርያም ከእርሱ ጋር አለች። አሁን እግዚአብሔርን ባነሳን ቁጥር የእግዚአብሔር የሆኑ ከእርሱ ጋር አሉ። ምን ጊዜ ቃና ዘገሊላ ላይ ጌታችን ኢየሱስ ክርስቶስ ሲጠራ እናቱን እንደገናም ደግሞ እናቱ እመቤታችን ቅድስት ድንግል ማርያምን ሐዋርያትን አንድ ላይ አብረው መጡ ነው። እሱ ሰርጉን ወይም ደግሞ ጋብቻውን በቤተ እግዚአብሔር በቅዱስ ቁርባን አንድ ሰው ሲያደርግ ቅዱሳኑም አብረው ይገኛሉ ነው፣ አሉ ነው። እግዚአብሔር ባለበት ቦታ እኛ የማናያቸው ቅዱሳንም አብረው አሉ ነው። እግዚአብሔር ይቅደም በህይወታችን ነው። ስለዚህ ቁጥር አንድ እሱ ነው የሚቀድመው፣ አንደኛ ሆኖ ከሱ የሚቀድም እግዚአብሔርን የሚያስረሳን ነገር ካለ እናውጣው። እግዚአብሔርን የሚያስረሳን እንዳናስታውስ የሚያደርገን ነገር ካለ ምን እናርግ? እናውጣው፣ እንመርምረው። ዛሬ እንመርምረው። ቤትን አስተካከል አስተካከል ነው የተባለው። ያልተስተካከለ ነገር አለ፣ order ያልያዘ ነገር አለ። ንጉሱ ሕዝቅያስ ምን አደረገ? እግዚአብሔርን ማመን ትቶ የሆነ ሰዓት ላይ ሄዶ የጦር ስምምነት ሊፈርም ሄደዋል፣ ለሀገሩን ሊጠብቅ። ነገር ግን የሀገሩ ጠባቂ እግዚአብሔር ነው ብሎታል። እኔ ታደግሃለሁ፣ እኔ አድንሃለሁ ብሎታል። ስለዚህም አንዱ እሱ ይቅደም። ሁለተኛ ጽድቁ መንግስቱ፣ ጽድቁን መንግስቱን፣ ጽድቁን መንግስቱን ስንል በጽድቅ መኖር አለብን። የጽድቅ ህይወትን መሻት አለብን። የቅድስና ህይወትን መሻት አለብን። እግዚአብሔርን መምሰል አለብን። በምድራዊ ኑሯችን በስነ ምግባር የታነጽን እግዚአብሔር የሚወደው አይነት ኑሮ ልንኖር ይገባል። ክርስቲያን ሲባል ክርስቶስን የለበሰ ነው። ክርስቶስን ሊመስል ይገባል። ተራ የሆነ ኑሮ ልንኖር አይገባም። እንደወደቁቱ የሰይጣንን ስራ እንደሚሰሩቱ እንደ አህዛብ እነሱን ልንመስል አይገባም። በቅድስና ልንበልጥ ይገባል። ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ የእግዚአብሔርን መንግስት አትወርሱም ነው ያለው ጌታችን ኢየሱስ ክርስቶስ ሲያስተምር ማለት ነው። ጽድቃችን ከማን ይብለጥ? ሊበልጥ ይገባል። ከተራ ከዓለማውያን ሰዎችና በዓለም ላይ ከሚመላለሱ ሰዎች ሊሻል ይገባል። ምኑ? የጽድቅ ኑሯችን፣ ከእግዚአብሔር ጋር ያለን ግንኙነት፣ እግዚአብሔርን መምሰላችን ሊበልጥ ይገባል። ያንን ልናይ ይገባል። የጽድቅና መንግስቱን መሻት አለብን፣ መፈለግ አለብን የምንለው የዛን ጊዜ ቤታችን እየተስተካከለ ይሄዳል። ምን ይሆናል? ሌላው ሌላው ይጨመራል ደግሞ ብሏል። ሌላው ይጨመራል። ምን? ጽድቅን መንግስቱን ስንፈልግ ሌላው ይጨመራል። ምን የምንፈልገው በስጋ የምንፈልገውም ትክክለኛ ባልሆነ መንገድ ሄደን ልናገኝ አይገባም። በትክክለኛው መንገድ በሆንን እሱን በያዘን ጊዜ እግዚአብሔር መንገድ አለውና በመንገዱ ሁሉን ነገር ያስተካክላል፣ በመንገዱ ሁሉን ነገር ያደርገዋል ነው። ንጉሱ ምንድን ነው ያደረገው? ሶስተኛ ላይ ንጉሱ ያደረገውን ነገር እንይ። ነገሮችን ይሄ ቃል በተነገረ ሰዓት ላይ ወዴት ነው የሄደው? ወደ ግድግዳው ዞረና አለቀሰ ነው የሚለው። ሌላ ምንም ያደረገው ነገር የለም። አለቀሰ። እግዚአብሔር ጋር ንግግር ጀመረ። ንግግሩ ምንድን ነው? ትላንት የሰራሁት ነገር እኮ አለ፣ እባክህን ዝም አትበለኝ፣ አሁን እድሜ ጨምርልኝ ነው። ፊቱ ወደ ግድግዳው መልሶ እኮ ነው። እግዚአብሔር ጋር ጸሎት ጀመረ፣ መለመን ጀመረ። ከመሻታችን፣ እግዚአብሔርን ከማስቀደማችን፣ ጽድቁን መንግስቱን ከመሻታችን ቀጥሎ ሁሌ እግዚአብሔር ፊት ጥያቄያችን እግዚአብሔር ፊት ነው መቅረብ ያለብን። በጸሎት ፊቱ ልንቆም ይገባል። ልባችን ቢደክም፣ መከራ ውስጥ ብንገባ፣ በተለይ አሁን እንዲህ አይነት ባለ ሰዓት ላይ ንጉሱ ሕዝቅያስ ህመም ላይ ነው ያለው። በዚህ ጊዜ ብሎታል። ያ ጊዜ ምንድነው? የጦርነት ጊዜ ነበር፣ የመከራ ጊዜ ነበረ። ሀገሩ ውስጥ በጣም ብዙ ምስቅልቅል የመጣበት ጊዜ፣ የሰናክሬም ጦር ሀገሩን ሊወር የመጣበት ጊዜ ነው። በጣም አስፈሪ የሆነ ሰዓት ላይ ስለነበረ በዛ ሰዓት ላይ ንጉሱ ታመመ፣ አሞት ተኝቷል። ያ ሰዓት ነው። እሱም ያጠፋው ነገር አለ፣ ታሞም አልጋ ላይ ተኝቷል። በዚህ ሰዓት ላይ ግን ሌላ ንጉስ ነኝ ብሎ ሌላ መንገድ አልሄደም። ንጉስ ስለሆነ የነገስታት ንጉስ የሆነውን እግዚአብሔርን፣ እግዚአብሔር አምላክ ቸር ነውና መልእክተኛ ልኮበታል። ያ መልእክተኛ ደግሞ ተራ ሰው አይደለም፣ ነብዩ ኢሳይያስ ነው። የእግዚአብሔር ሰው ነው። ለእግዚአብሔር የታመነው ነው። ለእግዚአብሔር ለመናገር ራሱን ለይቶ የወጣ ነብይ ነውና ያ ነብይ መጥቶ ነው የተናገረው። ዝም ብሎ እግዚአብሔር ዝም ብሎ አልተናገረም። እግዚአብሔር ዛሬ በማን ነው የሚናገረን? በመምህራን ይናገረናል፣ በተለያየ መንገድ ይናገረናል። እግዚአብሔር ወርዶ ራሱ አይደለም የሚነግረን፣ በቃሉ ይነግረናል። ይህንን የእግዚአብሔርን ቃል ስንሰማ ተናጋሪው እግዚአብሔር ነው። የግል ሐሳብ አይደለም፣ የግል አመለካከት አይደለም። የእግዚአብሔር ቃል ስለሆነ የሚመለከተንን ነገር ሁሉ ልንሰማ ይገባል። ይሄ መልእክት ለእኔም ነው ልንል ያስፈልጋል። ንጉሱ ሕዝቅያስ ይሄንን መልእክት ከነቢዩ ከኢሳይያስ አግኝቷል። ባገኘ ሰዓት ላይ ጸሎት ነው የጀመረው። ጸሎት ገባ ነው፣ መጸለይ ጀመረ ነው፣ መለመን ጀመረ ነው። ምን አይነት ልመና? እንግዲህ ልመናውን እግዚአብሔር ያውቀዋል። ምን አይነት ልመና እንደሆነ እግዚአብሔር ያውቀዋል። አንድ ነገር ግን የተጠቀሰው ምንድን ነው? እንባው እርግፍ እርግፍ ይል ነበር፣ ያለቅስ ነበር። ንጉሱ አለቀሰ። ንጉስ ነው፣ ሁሉም ማድረግ የሚችል፣ ሁሉም ክተት ሰራዊት ማለት የሚችል፣ ሁሉን ነገር ማድረግ ይችላል። ነገር ግን ንጉሱ አለቀሰ፣ ድካም ተሰማው። የሚያበረታውን አምላኩ እግዚአብሔርን ፈለገ። ሁሌ በብርታታችን አንመካ። ብርታት ቢኖረን በብርታት አንመካ። ኃይል ቢኖረን በኃይል አንመካ። የኃያላን ኃያል እግዚአብሔር ነውና፣ የኃያላን ሁሉ በላይ የበላይ አምላክ እግዚአብሔር ነውና። ሰዎች ቢበድሉን፣ ሰዎች ቢያጠፉ፣ ሰዎች መከራ ቢያደርሱብን ወደ እግዚአብሔር እናመልክት፣ ሁሉን እሱ ያውቃልና። በራሳችን መበቀል አንችልም፣ በቀል የእግዚአብሔር ነውና ይላል መጽሐፍ ቅዱስ። በዚህም ምክንያት ነገሮችን እንደ ክርስቲያን ለእግዚአብሔር ልንሰጥ ነው የሚገባ። እግዚአብሔርን ልንለምን ይገባል። በዚህ ሰዓት ላይ ጦርነት ባለበት፣ መከራ ባለበት፣ ረሃብ ባለበት፣ መፈናቀል ባለበት፣ ማድረግ የምንችለው ነገር እንደ ሰው ብዙ ግራ በገባን በዚህ ሰዓት ላይ እግዚአብሔርን ልንለምን ያስፈልጋል። እግዚአብሔር ለሁሉ ነገር ሁሉ መንገድ ስላለው ማለት ነው፣ ዘዴ ስላለው ማለት ነው። ስለዚህ እንባ ነው፣ እንባውን አፈሰሰ። ከልቡ መመለሱን፣ ንስሐ መግባቱን፣ እግዚአብሔር ጋር መምጣቱን የሚያሳይ ነው። ይሄ በእንባ የሆነውን ጸሎት እኮ ነው። በእንባ ጸለየ፣ ለመነ፣ እግዚአብሔር ፊት ቆመ። የትላንትና ነገሬን እይ ብቻ አይደለም፣ አለቀሰ። ውስጡ ያለውን ነገር እሱ ያውቀዋል። እግዚአብሔር አላስችላለው። እግዚአብሔር እጅግ በጣም ርህሩህ አምላክ ነው። ምንም እንኳ የፍርድ አምላክ ቢሆንም ደግሞ በጣም የሚራራ አምላክ ነው። የሚራራ አምላክ ነው። ርህሩህ አምላክ ስለሆነ ለዚህ ለንጉሱ ራራለት። እግዚአብሔር ለሁላችንም ይራራል። ራራለት፣ ራራለት። ንጉሱ መሞት የለብህም አለው፣ አትሞትም አለው። ይሄ ሰውስ መሞት የለበትም አለው። ማንን ላክ? ነቢዩ ኢሳይያስን። መንገድ ሄዶ እኮ አልጨረሰም። ሄዶ ተናግሮ ርቆ ሳይሄድ ነቢዩ ኢሳይያስን ምን አለ? ተመለስ አለ። ምን ነው እንዴ ቃላባይ ይመስል ምናልባት ቅድም ተሳስቼ ነው ብሎ ልክ ቅድም የተናገርኩት ነገር ልክ አይደለም ብሎ ለማስተካከል እንደሚሄድ አይነት እኮ ነው። ወደ መሃል ወደ ከተማው እንደደረሰ እግዚአብሔር እንደገና ነቢዩን ተመለስ፣ ወዴት? ወደ ንጉሱ ተመለስ፣ ሂድ አለው። ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ። እግዚአብሔር ጸሎታችንን ይስማል። እንባህን አይቻለሁ ይላል። እግዚአብሔር እንባችንን ይይልን። እንባን ካየ እግዚአብሔር፣ ጸሎትን ከሰማ እግዚአብሔር መጣ ማለት ነው። ምንም ሌላ መሀል ጣልቃ የሚገባ ኃይል የለም በዛ ሰዓት ላይ። እግዚአብሔር እንባውን አየ፣ ጸሎቱን አየ፣ እድሜህን 15 ዓመት ጨምሬልሃለሁ ይላል። ያ እድሜ የንስሐ እድሜ ነው። ያ እድሜ ለመዝናናት አይደለም፣ ቀሪ ስራ የሚጨርስበት እድሜ ነው። እግዚአብሔር ያቀደውን ቀሪ ስራ የሚጨርስበት እድሜ ነው እንጂ ዝም ብሎ እድሜ አይደለም። እግዚአብሔር እድሜ ሲጨምር ዝም ብሎ አይደለም። ከዛ በኋላስ ምን አለው? አንተና ይቺንም ከተማ ከአሦር ንጉስ እታደጋለሁ፣ ይቺንም ከተማ እጋርዳታለሁ አለ። ንጉሱ ስለ ከተማው ስለ ሀገሩ ነው ጭንቁ፣ ልመናው፣ ልቅሶው፣ ጸሎቱ። ከተማዋ ተይዛለች፣ መጥተዋል የሚያጠፏት፣ ብዙ የሚጠፋ ብዙ የሚወድም ነገር አለ። ምን ስለ ከተማውም ስለ ሀገሩም ነው የሚጸልይ የነበረው። እግዚአብሔር እጋርዳታለሁ አለ። እግዚአብሔር ይጋርድልን። ዛሬ በጥፋት በብዙ መከራ ውስጥ ያሉ ሀገራችን ክፍሎች አሉና በአሁኑ ሰዓት በየቀኑ የምንሰማው የህዝብ መፈናቀል፣ የህዝብ ውድመት፣ በጣም ብዙ መከራ እያየን ነው። ይሄንን የሚታደግ እሱ ባለቤቱ እግዚአብሔር ነው። ጣልቃ ሲገባ ነው። እኛ ስናለቅስ ነው። እግዚአብሔር ሆይ እባክህን ይሄን ለውጠው ልንል ይገባል። እጋርዳታለሁ። እግዚአብሔር ይሄንን አለ። እግዚአብሔር የተናገረውን የሚያደርግ አምላክ ስለሆነ የተናገረውን ነገር እግዚአብሔር አደረገ ነው። እግዚአብሔር አደረገ፣ ንጉሱ ዳነ። ዋናው ግን ንጉሱ ምንድነው አድርጎ የነበረው? ቤቱን አስተካከለ። እንዴት ነው ያስተካከለው? መቅደም ያለበት እግዚአብሔር መሆኑን አወቀ። የተሳሳተው ነገር ካለም ያንን ለማረም የሚቀድመው እሱ ነው። በነገር ሁሉ የሚቀድም እሱ ነው። በቤታችን የሚቀድም እሱ ነው። እሱን አስቀድመን እሱን ትተን ሌላ ልናደርግ አይገባም። እግዚአብሔርን ማስቀደም ማለት እሱን መስማት ማለት ነው። ቃሉን መስማት ማለት ነው። እንደ ቃሉ መኖር ማለት ነው። እሱን መሰረት ማድረግ ማለት ነው። የቤታችን መሰረት፣ የኑሯችን መሰረት፣ የነገራችን መሰረት እሱን ማድረግ ማለት ነው። አንድ ነገር ለመስራት ስንነሳ የእግዚአብሔር ቃል ምን ይላል? ከዛ ልንነሳ ይገባል ማለት ነው። እንደዛ ነው መሆን ያለበት። ስለዚህ ይሄንን አደረገ። ከዚህ በኋላ ጽድቁን መንግስቱን መሻት አለብን ብለናል። እግዚአብሔርም ፈለገው፣ ሻተው። በኋላ ግን ፊቱ አለቀሰ፣ ልቅሶውን አለቀሰ፣ አነባ፣ እግዚአብሔርን ለመነ። እግዚአብሔርም ወዲያውኑ ምላሽ አመጣ። ልክ የነነዌን ሰዎች ተመልሶ እንዳዳነ ሁሉ የሚያድን ምህረት፣ የእግዚአብሔር ምህረት ወደ ንጉሱ መጣ። እድሜ ጨመረ። ሌላ 15 ዓመት ተጨማሪ እንደኖረ የንጉሱ ታሪክ ይነግረናል። ዛሬ ቤትን ስለማስተካከል፣ ህይወትን ስለማቅናት፣ እግዚአብሔር ፊት የራሳችንን፣ የቤታችንን፣ የኑሯችንን፣ የራሳችንን ማለት ነው ስለማቅናት ከዚህ ትምህርት እንማራለን። በመጨረሻ የምጠቅሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ እንደምናገኘው አንደኛ የመጀመሪያውን ተአምር በሰራበት ቀን፣ ሁለተኛ ደግሞ የመጨረሻውን በሆሳዕና ዕለት ወደ ኢየሩሳሌም በገባ ቀን ቤቱን ቤተ መቅደሱን አጽድቷል። ከማያስፈልጉ ነገሮች አጽድቷል። ከንግድ አጽድቷል። ከኑፋቄ አጽድቷል። ከማይገባ ነገር አጽድቷል። ቤት የተባለውን ቤተ መቅደሱን የቅድስናውን ቦታ ቤቴ የጸሎት ቤት ይባላል ብሎ ቤቱን ንጹህ እንዳደረገ በቅዱስ ወንጌል ላይ እንማራለን። ቤቱ ቤተ መቅደሱም ያልተስተካከለው ሊስተካከል፣ ማያስፈልገው ሊወጣ፣ ማያስፈልገው ነገር በተለይም ደግሞ ሰዎች ያመጡት ወይም ደግሞ ሰዎች ያመጧቸው በጣም ብዙ ነገሮች ስላሉ በዚህ ዘመን የዘረኝነትን፣ የኑፋቄን፣ እንዲሁም የጎሰኝነት፣ የአካባቢ ነገርን በቤተ መቅደሱ አምጥተን ቤተ መቅደሱ ውስጥ እግዚአብሔር በሚመለክበት ቦታ በምናደርግበት ጊዜ እግዚአብሔር አይወድምና በዚህ ምክንያት ብዙ ቁጣ ስላለ አንዱ መስተካከል ያለበት ነገር ደግሞ ያ ነው። ቤተ መቅደሱን ባለቤቱ ጅራፍ ይዞ መጥቶ አጸዳው። አሁንም እሱ የማይታዩ ጅራፎችን ይዞ መጥቷል። በዛ በማይታዩ ጅራፎች ንስሐ ካልገባን፣ ወደ እርሱ ካልተመለስን ቤቱን ማጽዳቱ የማይቀር ነገር ነው። እግዚአብሔር በቤቱ በቅድስና እንድንኖር ሁላችንንም ይርዳን። ያስተማረን አምላካችን ስሙ ይክበር ይመስገን።